ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ሐምሌ 4 ቀን 2014 ዓ.ም የምሽት ዜናዎቻችን ተጀምረዋል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁኝ ቆዩ። በቴክኖሎጂ የታገዘ የበይነ መረብ ማጭበርበር ቁጥጥር መበራከቱ ተገለጸ። በአጭር ጊዜ ውስጥ ትርፋማ እናደርጋችኋለን በማለት በተለያዩ የኦንላይን የማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ መምጣቱ ተሰምቷል። ይህንንም ተከትሎ በተለያዩ የኦንላይን ወይንም የበይነ መረብ ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም 987 ላይ ነፃ የስልክ መስመር በመጠቀም ለሕግ አስከባሪ አካላት መረጃ መስጠት እንደሚችሉ የኢትዮጵያ ፌዴራል ፖሊስ አስታውቋል። የማህበራዊና የኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውን ከደረሰ ጥቆማና ከተለያዩ ምንጮች መረዳት መቻሉን የኢትዮጵያ ፌዴራል ፖሊስ ኮሚኒኬሽን ዳይሬክተር ጄላን አብዲ ገልጸዋል። ይህንን ጉዳይ አስመልክቶ ከተለያዩ የሕግ አስከባሪ አካላት ጋር በመተባበር መረጃ የማጣራትና የምርመራ ስራ እየተሰራ እንደሚገኝ ኃላፊው ገልጸዋል። የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ድርጊት ሲፈጸም የተመለከቱና የደረሰባቸው ሰዎች ከላይ ከተገለጹት የስልክ አማራጮች በተጨማሪ ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚኒኬሽን ዋና መስሪያ ቤት ሰባተኛ ፎቅ የኢንተለጀንስ ቢሮ በመቅረብ መረጃ መስጠት እንደሚችሉ ኃላፊው ተናግረዋል። የፋይናንስ ደህንነት አገልግሎት በበኩሉ በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚል የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በመተባበር የተለያዩ ስራዎች ሲሰራ መቆየቱን ገልጿል። ሰዎች በማህበራዊና የኦንላይን ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብረው የሚሰሩት አካል በኢትዮጵያ ሕጋዊ እውቅና፣ ትክክለኛ ማንነትና አድራሻ ያለው መሆኑን ማረጋገጥ እንደሚገባቸውም ተቋሙ ገልጿል። በአዲስ አበባ ያለው ጭጋጋማ የአየር ሁኔታ በረራዎችን ማስተጓጎሉ ተገለጸ። በዛሬው ዕለት ሰኞ ሐምሌ 4 ቀን 2014 ዓ.ም ጠዋት በአዲስ አበባ ያለው ጭጋጋማ የአየር ሁኔታ በቦሌ ዓለም አቀፍ አየር ማረፊያ አውሮፕላኖች እንዳያርፉና እንዳይነሱ በማድረግ በረራ እያስተጓጎለ ነው ተብሏል። አሁናዊ የበረራ መረጃዎችን የሚያጋሩት ፍላይት ራዳር 24 እና ፍላይት አዌር ድህረ ገጾች አውሮፕላኖች ቦሌ አየር ማረፊያ ማረፍ ተስኗቸው በአዲስ አበባ ሰማይ ላይ እየተሽከረከሩ አሳይተዋል። አየር መንገዱም በይፋዊ የቴሌግራም ገጹ በቦሌ አየር ማረፊያ በተፈጠረው ጭጋጋማ አየር ሁኔታ ሳቢያ ከአዲስ አበባ በሚነሱና በሚያርፉ በረራዎች ላይ መዘግየት መፈጠሩን ገልጿል። ከቻይናዋ ጓንዡ ተነስቶ አዲስ አበባ ማረፍ የነበረበት የበረራ ቁጥር ET 607 አውሮፕላን አዲስ አበባ ደርሶ ቦሌ አየር ማረፊያ ማረፍ ተስኖት በአዲስ አበባ ዙሪያ ሰማይ ላይ ሲሽከረከር መቆየቱ ተብራርቷል። በተመሳሳይ መነሻውን ቶሮንቶ ካናዳ ያደረገው ET 607 ኤርባስ A350 አውሮፕላን በተመሳሳይ የአየር ሁኔታው እስኪሻሻል ድረስ በአዲስ አበባ ሰማይ ላይ እየተሽከረከረም ቆይቷል። ከዚህ በተጨማሪ ከቤሩት ሌባኖስ እና ከዩናይትድ አረብ ኤሚሬትስ ዱባይ ተነስተው ወደ አዲስ አበባ ሲበሩ የነበሩ አውሮፕላኖች የበረራ አቅጣጫቸውን ለመቀየር ተገደዋል። በጭጋጋማው የአየር ንብረት ለማረፍ ከተሳናቸው አውሮፕላኖች በተጨማሪ ከቦሌ ዓለም አቀፍ አየር ማረፊያ ሊነሱ የነበሩ በርካታ በረራዎች በመጥፎ አየር ሁኔታ በረራቸው ዘግይቷል። የኢትዮጵያ አየር መንገድ በጭጋጋማው አየር ንብረት ምክንያት ምን ያህል በረራዎች እንደተስተጓጎሉበት ያለው ነገርም የለም። በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያዎች በአስቸጋሪ የአየር ሁኔታ በረራዎች ሲስተጓጎሉ ይህ የመጀመሪያው አይደለም። በተመሳሳይ ከአንድ ዓመት በፊት በአየር ማረፊያ የነበረው ጭጋጋማ አየር አውሮፕላኖች በክልል ከተሞችና ጎረቤት ሀገራት አየር ማረፊያዎች እንዲያርፉ አስገድዶ እንደነበር ይታወሳል።
በተያዘው ወር የመጀመሪያዎቹ ቀናት ከባድ ዝናብ እንደሚኖር ማስጠንቀቂያ ተሰጠ። ከኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት በተገኘ መረጃ በሐምሌ የመጀመሪያዎቹ ሳምንታት ከፍተኛ የሆነ ነጎድጓዳማ በረዶ የቀላቀለ ዝናብ ይኖራል ተብሏል። በተከታታይ ቀናት የሚኖረው የዝናብ መጠን ጎርፍና የመሬት መንሸራተት ሊፈጥር ስለሚችል አስፈላጊው ጥንቃቄ ሊደረግ ይገባል ሲል ተቋሙ አሳስቧል። በተጨማሪም በአርብቶ አደር አካባቢዎች የሚገኘውን ውሃ በጥንቃቄ መያዝም እንደሚገባ ተገልጿል። የሚፈጠረው ዝናብ ከመጠን በላይ ማሳ ላይ ውሃ እንዲተኛ ስለሚያደርግ በእርሻ እንቅስቃሴው ላይ አሉታዊ እንቅስቃሴ እንዳያስከትል የጎርፍ መከላከያ እርከኖች በመስራት ጥንቃቄ ማድረግ እንደሚገባ ማሳሰቢያ ተሰጥቷል። ከመደበኛ በላይና መደበኛ ዝናብ የሚጠበቅባቸው ቦታዎች አፋር፣ አማራ፣ ትግራይ፣ ኦሮሚያና ደቡብ ክልሎች መሆናቸውን ኢንስቲትዩቱ አሳውቋል። በተለይም ለጎርፍ ተጋላጭ የሆኑ ማለትም ተዳፋትና ገደላማ አካባቢዎች የሚኖሩ ዜጎች ጥንቃቄ እንዲያደርጉ ማሳሰቢያ ተላልፏል። የክረምቱ የዝናብ ሁኔታ በሐምሌና ነሐሴ ወራት እንደሚጠናከር የሚጠበቅ ሲሆን መብረቅ፣ ጎርፍና የበረዶ ግግር ሊኖር ስለሚችል ማህበረሰቡ ጥንቃቄ ማድረግ ይኖርበታልም ተብሏል። በተለይም ለጎርፍ ተጋላጭ የሆኑ ማለትም ተዳፋትና ገደላማ አካባቢዎች የሚኖሩ ዜጎች ጥንቃቄ እንዲያደርጉ ማሳሰቢያ ተላልፏል። የክረምቱ የዝናብ ሁኔታ በሐምሌና ነሐሴ ወራት እንደሚጠናከር የሚጠበቅ ሲሆን መብረቅ፣ ጎርፍና የበረዶ ግግር ሊኖር ስለሚችል ማህበረሰቡ ጥንቃቄ ማድረግ ይኖርበታል ተብሏል። መረጃውን የተገኘው ከኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ነው። ከውሃ አምራች ባለቤት የግማሽ ሚሊዮን ብር ጉቦ በመቀበል የተጠረጠሩ የኢቢሲ ሰራተኛ ክሳቸውን እንዲከላከሉ ብይን ተሰጠ። በምስል የተደገፈ ጥቆማ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የደረሰ በማስመሰልና በማስፈራራት ከውሃ አምራች ባለቤት የግማሽ ሚሊዮን ብር ጉቦ ተቀብለዋል ተብለው የተከሰሱት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኦሮምኛ ዝግጅት ክፍል ኃላፊ በላቸው ጀቤሳና በግል ስራ ይተዳደራል የተባለው ሁለተኛ ተከሳሽ አለማየሁ ቂጢሶ በተከሰሱበት አንቀጽ ላይ እንዲከላከሉ ብይን ተሰጠ። የአቃቢ ሕግ ምስክሮችን ቃል መርምሮ በዛሬው የችሎት ቀጠሮ ተከሳሾቹ እንዲከላከሉ ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሾቹ የወንጀል ሕግ አንቀጽ 32 ሀና አንቀጽ 33 እንዲሁም የሙስና ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 881/2007 አንቀጽ 10 ሀና 2ን ተላልፈዋል ተብለው በመጋቢት 9 ቀን 2014 ክስ እንደቀረበባቸው ይታወሳል። የቀረበባቸው የሙስና ወንጀል ክስ ላይ እንደተመላከተው ኩኒስ ጠቅላላ የንግድ ስራ ድርጅት የሚያመርተው የሸገር ውሃ ባለቤት ዶክተር ሐሰን መሐመድ ጋር ሁለተኛ ተከሳሽ ስልክ በመደወል በአዳማ ከተማ ከአንድ ሱቅ የገዛው የሸገር የታሸገ ውሃ ውስጥ ሶፍት መሰል ባዕድ ነገር ቆሻሻ እንዳገኘበትና ጥቆማ ለኢቢሲ መስጠቱን ገልጾ የኦሮምኛ ዝግጅት ክፍል ኃላፊን አናግሩት በማለት የአንደኛ ተከሳሽ ስልክ ቁጥርን ለባለሀብቱ መስጠቱ በክሱ ተዘርዝሯል። ዶክተር ሐሰን መሐመድ በተሰጣቸው ስልክ ቁጥር ለአንደኛ ተከሳሽ በመደወል አዲስ አበባ ከተማ ብሔራዊ ቲያትር ቤት አካባቢ ራስ ሆቴል ውስጥ በጥር 27 ቀን በአካል በመገናኘት የኢቢሲ የኦሮምኛ ዝግጅት ክፍል ኃላፊ በላቸው ጀቤሳ በምስል የተደገፈ ጥቆማው ለክፍሉ እንደደረሰው ለባለሀብቱ በመግለጽ ነገር ግን ጉዳዩ በሚዲያው እንዳይተላለፍ ከፈለጋችሁ ገንዘብ ክፈሉ በማለት ጉቦ ጠይቋል ሲል አቃቢ ሕግ በክሱ አመላክቷል። በጥር 28 ቀን ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ለቡ ጋርመንት አካባቢ በሚገኝ አንድ ካፍቴሪያ ውስጥ ተከሳሾቹ ከውሃ አምራች ባለቤት ጋር በመገናኘት ጥቆማው እንዳይተላለፍ ግማሽ ሚሊዮን ብር ጉቦ እንዲከፍሉ መደራደራቸውን የጠቀሰው አቃቢ ሕግ በሌላኛው ቀን ደግሞ በድርድሩ መሰረት 100 ሺህ ብር በጥሬ ቀሪ 400 ሺህ ብር ደግሞ በቼክ ከባለሀብቱ ሲቀበሉ ቀደም ብሎ በደረሰ ጥቆማ ክትትል ሲያደርጉ የነበሩ የፌዴራል ፖሊስ ኮሚሽን አባላት በቁጥጥር ስር መዋላቸውን ከሳሽ አቃቢ ሕግ በክሱ ዘርዝሯል። ተከሳሾቹም ክሱ ልክ አይደለም ሲሉ እንዲሻሻል የክስ መቃወሚያ ለችሎቱ አቅርበው ነበር። ክሱ ግልጽ መሆኑንና የተሳትፎ ደረጃ በዝርዝር መካተቱን ጠቅሶ አቃቢ ሕግ መልስ ሰጥቷል። ፍርድ ቤቱ መርምሮ የተከሳሾች ክስ እንዲሻሻልላቸው ያቀረቡት ጥያቄ የሕግ አግባብ ያለው ጥያቄ አይደለም ሲል ውድቅ አድርጓል። ተከሳሾቹ ወንጀሉን አልፈጸምንም ሲሉ የሰጡትን የእምነት ክህደት ቃል ተከትሎ ከአንድ ወር በፊት አቃቢ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ስድስት ምስክሮችን አቅርቦም አሰምቷል። የምስክር ቃል ያዳመጠው ፍርድ ቤቱ የምስክር ቃል በጽሁፍ ተገልብጦ መርምሮ ብይን ለመስጠት ለዛሬው በሰጠው ተለዋጭ ቀጠሮ መሰረት መርምሮ ተከሳሾቹ በተከሰሱበት አንቀጽ እንዲከላከሉ ብይን ሰጥቷል። ተከሳሾች የሚሰሙት የመከላከያ ማስረጃ ካለ ለመጠባበቅ ለሐምሌ 26 ቀን ተለዋጭ ቀጠሮ መሰጠቱ ተብራርቷል። ለኮሎኔል አብዲሳ አጋና ሎሬት ጸጋዬ ገብረመድህን በአዳማ የመታሰቢያ ሐውልት መቆሙ ተገለጸ። በጣሊያን ወረራ ወቅት የማይረሳ ጀብድ የፈጸሙት አርበኛው ኮሎኔል አብዲሳ አጋና ታላቁ ጸሐፊ ተውኔትና ባለቅኔ ሎሬት ጸጋዬ ገብረመድህን በአዳማ ከተማ የመታሰቢያ ሐውልት ቆሞላቸዋል ተብሏል። ሐውልቶቹ ዛሬ ይፋ የሆኑት የአዳማ ከተማ አስተዳደር በ1.5 ቢሊዮን ብር ወጪ ያስገነባቸውን የመንገድ፣ የትምህርት ቤት እንዲሁም የቁጠባ ቤቶች ፕሮጀክቶችን በኦሮሚያ ብሔራዊ ክልል መንግስት ፕሬዝዳንት አቶ ሽመልስ አብዲሳ መሪነት ባስመረቀበት ወቅት ነው ተብሏል። በዛሬው ዕለት በአዳማ ከተማ በ1.5 ቢሊዮን ብር ተገንብተው ከተመረቁት 119 ፕሮጀክቶች ውስጥ 35ቱ ህብረተሰቡ ባወጣው 280 ሚሊዮን ብር የተገነቡ መሆናቸው ታውቋል። የኮሎኔል አብዲሳ አጋ ሐውልት የቆመው በኦሮሚያ ፖሊስ ዩኒቨርሲቲ ኮሌጅ ግቢ ውስጥ ሲሆን የሎሬት ጸጋዬ ገብረመድህን ሐውልት በገዳ ልዩ የኢኮኖሚ ዞን ውስጥ ቆሟል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። የሶማሊያው ፕሬዝዳንት በኤርትራ የሰለጠኑ ወታደሮቻቸውን ጎበኙ። በአስመራ ጉብኝት ላይ ያሉት አዲሱ የሶማሊያ ፕሬዝዳንት ኤርትራ ያሰለጠነቻቸውን ወታደሮች መጎብኘታቸውን የኤርትራ መንግስት ገለጸ። ፕሬዝዳንት ሐሰን ሼክ ሞሐመድ ትላንት በኤርትራ በስልጠና ላይ የነበሩ የሀገራቸውን ወታደሮች መጎብኘታቸውን የኤርትራ መንግስት ቃል አቀባይ አስታውቀዋል። ቃል አቀባዩ አቶ የማነ ገብረ መስቀል ይፋ ባደረጉት መረጃ መሰረት የሶማሊያ ብሔራዊ ጦር አባላት ላለፉት 3 ዓመታት በኤርትራ ስልጠና ላይ ነበሩ። ለይፋዊ ጉብኝት ባሳለፍነው ቅዳሜ አስመራ የገቡትና መሐመድ አብዱላሂ ፋርማጆን የተኩት አዲሱ ፕሬዝዳንትም እነዚህን የሶማሊያ ብሔራዊ ጦር አባላትን ጎብኝተዋል ተብሏል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ኤርትራ ያሉ የሶማሊያ ብሔራዊ ጦር አባላት በፕሬዝዳንት ኢሳያስ አፈወርቂና በሐሰን ሼክ መሐመድ ሲጎበኙ የሚያሳይ ፎቶ ይፋ አድርገዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በመጀመሪያ የአፍሪካ ጉብኝታቸው ቅዳሜ ዕለት ወደ ኤርትራ መዲና አስመራ ማምራታቸውን ገልጸው ነበር። አዲሱ የሶማሊያ ፕሬዝዳንት ለይፋዊ የስራ ጉብኝት አስመራ የገቡት ከፕሬዝዳንት ኢሳያስ አፈወርቂ በተላከላቸው ግብዣ መሰረት መሆኑን ጽሕፈት ቤታቸው አስታውቋል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል እንዳሉት ፕሬዝዳንት ኢሳያስ የሶማሊያውን መሪ አስመራ አውሮፕላን ማረፊያ ሄደው መቀበላቸውን ገልጸዋል። ፕሬዝዳንት ሐሰን ሼክ መሐመድ በአስመራ ከተማ 4 ቀን እንደሚቆዩ የወጣው መርሃ ግብር ያመላክታል። አዲሱ የሶማሊያ ፕሬዝዳንት በተባበሩት አረብ ኤሚሬቶችና በቱርክ ጉብኝት ማድረጋቸው ይታወሳል። የስሪላንካ ፕሬዝዳንት ጎታባያ ራጃ ፓክሳ ስልጣን እንደሚለቁ አረጋገጡ። የስሪላንካ ፕሬዝዳንት ጎታባያ ራጃ ፓክሳ ስልጣን እንደሚለቁ አረጋግጧል ሲል የጠቅላይ ሚኒስተር ጽሕፈት ቤት አስታውቋል። የፓርላማ አፈ ጉባኤው እንደተናገሩት ፕሬዝዳንቱ በጁላይ 13 ስልጣናቸውን ይለቃሉ። ሚስተር ራጃ ፓክሳ አሁን ያሉበት አይታወቅም። እንደ ቢቢሲ ዘገባ ከሆነ ግን በባህር ኃይል መርከብ ላይ እንደሚገኙ ይነግራል። የፕሬዝዳንቱ መኖሪያ ቤት በህዝብ እጅ ስር ከወደቀ 2 ቀናት ተቆጥረዋል። ሰልፈኞች አሁንም ህንፃዎቹን በመያዝ የሀገሪቱ መሪ ስልጣን እስኪለቁ ድረስ ለመውጣት ፈቃደኛ አይደለንም ሲሉ ተናግረዋል። በቅዳሜው የተካሄደው ቤተ መንግስት ወረራ በስሪላንካ ለወራት የዘለቀው ሰላማዊ ተቃውሞ ነው። በፕሬዝዳንት ራጃ ፓክሳ ይፋዊ መኖሪያ ቤት ከፍተኛ ቁጥር ያለው ህዝብ ተሰበሰበ። መፈክሮችን በማሰማትና የሀገሪቱን ባንዲራ በማውለብለብ መከላከያዎችን ጥሶ ወደ ግቢው መግባታቸውም ይታወሳል።
በማህበራዊ ሚዲያ ላይ በተለቀቁ ምስሎች ተቃዋሚዎቹ በቤተ መንግስት ውስጥ ሲዘዋወሩና በፕሬዝዳንቱ ገንዳ ውስጥ ሲዋኙ፣ ሌሎች ደግሞ የፕሬዝዳንቱን እቃዎች በመውሰድና የቅንጦት መታጠቢያ ቤቱን ሲጠቀሙ ያሳያል። ሮይተርስ እንደዘገበው ራጃፓክሳ ከታቀዱት የተቃውሞ ሰልፎች በፊት ለደህንነት ቅድመ ጥንቃቄ አርብ ዕለት ይፋዊ መኖሪያቸውን ለቀው መውጣታቸውን ሮይተርስ ዘግቧል። ዩክሬን ደቡባዊ ግዛቶቿን ለማስመለስ 1 ሚሊዮን ጠንካራ ጦር አሰማራለሁ ማለቷ ተገለጸ። ዩክሬን በሩሲያ ጦር የተያዘባትን ደቡባዊ ግዛቷን መልሳ ለመቆጣጠር ጠንካራ ያለቻቸውን 1 ሚሊዮን ጦር ልታሰማራ መሆኑን የአገሪቱ መከላከያ ሚኒስትር ገለጹ። ዩክሬን ጥቁር ባህር አካባቢ ያሏት ግዛቶች መልሳ መቆጣጠሯ ለሀገሪቱ ምጣኔ ሀብት ትልቅ ትርጉም እንደሚኖረው መከላከያ ሚኒስትሩ ተናግረዋል። መከላከያ ሚኒስትሩ ወደ ደቡብ ዩክሬን ይሰማራሉ ያሏቸው 1 ሚሊዮን ዩክሬናውያን ወታደሮች የሰሜን አትላንቲክ የጦር ቃል ኪዳን ድርጅት መሳሪያዎችን ይታጠቃሉ ብለዋል። ሚኒስትሩ ይህን ይበሉ እንጂ በኪየቭ የሚገኘው የቢቢሲ ዘጋቢ የመከላከያ ሚኒስትሩ አስተያየት የጦራቸውን ሞራል ለመገንባት ካልሆነ በቀር ተጨባጭ እቅድ አይመስልም ብሏል። ይህ የመከላከያ ሚኒስትሩ አስተያየት የተሰማው የሩሲያ ጦር በምስራቅ ዶንባስ ግዛት ቁጥጥሩን እያስፋፋ ባለበት ወቅት ነው። መከላከያ ሚኒስትሩ ከታይምስ ጋዜጣ ጋር በነበራቸው ቃለ ምልልስ ዩክሬን የሶቪየት ዘመን ስሪት ከሆኑ የጦር መሳሪያዎች ወደ ዘመናዊ ከኔቶ ደረጃ ጋር የሚስተካከሉ የአየር መቃወሚያ ስርዓቶችና ተተኳሾችን እንድትታጠቅ የዩናይትድ ኪንግደም ሚና ቁልፍ ነው ብለዋል። መከላከያ ሚኒስትሩ የጦር መሳሪያ አቅርቦቱ መፋጠን አለበት ሲሉም ገልጸዋል። ዩክሬን የወራሪው የሩሲያ ጦር መከላከል እንድትችል ከ30 ያላነሱ ምዕራባውያን አገራት የተለያዩ የጦር ድጋፎችን አድርገውላታል። ከፍተኛ ድጋፍ ከሚያደርጉት ሀገራት መካከል ደግሞ ዩናይትድ ስቴትስ፣ ዩናይትድ ኪንግደም እና የዩክሬን ጎረቤት የሆነችው ፖላንድ ይጠቀሳሉ። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፉ የቆዩት የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።